وعن أبي هريرة رضي الله تعالى عنه في حديث طويل ረጅም በሆነው ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም የሚስተላለፈው በሆነው ሐዲስ ይላሉ። ከረሱል ሰለላሁ ዐለይሂ ወሰለም የሚስተላለፈው ያኒ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ባወሩት በሆነው ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም የሚስተላለፈው የሆነው قال قال رسول الله صلى الله عليه وسلم ነቢዩ ዓለይሂ الصلاة والسلام ብለው ይላሉ፣ صنفان من أهل النار لم أرهما፣ ሁለት አይነት ሰዎች የጀሃነም ሰዎች ናቸው አሉ ነቢያችን ዓለይሂ الصلاة والسلام። لم أرهما እኔ አሁን አላየኋቸውም፣ ያኒ በእኔ ዘመን አሁን የሉም፣ ወደፊት የሚመጡ የሆኑ ሰዎች ናቸው አሉ ነቢያችን ዓለይሂ الصلاة والسلام። አንደኛው ቀውሙን ማዐሁም ያኒ ሰዎች ናቸው ወንዶች ናቸው አሉ። ሲያጡን ከነሱ ጋር አላቸው፣ ማዐሁም ከነሱ ጋር አለ፣ ሲያጥ ያኒ እንዳለንጋ ይሆናል፣ ከአዝናቢል በቀር ይህ ደግሞ ምን አይነት የሆነ ያኒ ምን አይነት ቅርጽ ያለው የሆነ ነው የተባለ ከሆነ ከአዝናቢል በቀር እንደ ከብት ጭራ የመሰለ የሆነ ጠይብ አለንጋን ነገር በእጃቸው ይይዙና የድሪቡነ ቢሃ ናስ በሱ ማለት ነው ሰዎችን የሚቀጠቅጡ ሰዎችን ዝም ብለው የሚመቱ የሆኑ ሰዎች ወደፊት ይመጣሉ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እነዚህም በተመለከተ ሃኡላኢ ሁም ውላቱ ظለማ ይላሉ ሼክ ሳልሕ አልፈውዛን ሐፊዘሁላህ። እነዚህ በዳይ የሆኑ ያኒ መሪዎች ናቸው፣ ሰዎችን ያለ በደላቸው ዝም ብለው የሚቀጠቅጡ ዝም ብለው ያኒ ባላቸው በሆነ ስልጣን ብቻ ተጠቅመው ሰዎች ላይ ጉዳት የሚያደርሱ የሆኑ ሰዎች ናቸው ይላሉ ማለት ነው። ጠይብ እነዚህ ጀነትን አይገቡም የጀነትንም ሽታ አያገኙም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሁለተኛው ደግሞ ወኒሳኡን ሴቶች ናቸው፣ ካሲያቱን ልብስ ለብሰዋል አሉ፣ ዓሪያቱን ነገር ግን ዛሂራቸው ምንድናቸው? ራቁት የተራቆቱ የሆኑ ናቸው። የለበሱት ልብስ የእነሱን ሰውነት የሚሸፍን ያልሆነ ወይንም ደግሞ ሸሪዓዊ የሆነ ሒጃብ ሸሪዓዊ የሆነ አለባበስ ያኒ ሴት ልጅ የምትለብሰው የሆነውን ልብስ ያላሟላ ያኒ ሸርጡን ያልጠበቀ የሆነን ልብስ ነው ማለት ነው። እንደዚህ አይነት ልብስ የለበሱ የሆኑ ሴቶች ናቸው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስታያቸው እንደዚህ ዛሂራቸው የለበሱ ይመስላሉ፣ ላኪን በትክክለኛ ወይም ደግሞ ሐቂቃቸው ሲታይ ግን ዓሪያት ናቸው። ምን አይነቶች ናቸው? የተራቆቱ ራቁታቸውን የሚሄዱ ናቸው። የሰውነታቸውን ቅርጽ የሚያሳይ የሆነ ልብስ ነው የሚለብሱት። ወይንም ደግሞ አጭር ነው ወይ ቆራጣ ነው ወይ ጎራዳ ነው ወይ ስስ ነው የመሳሰለ። ወዐላ ኩሊ ሓል ለብሰው ያልለበሱ የሆኑ ሴቶች ይመጣሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ማኢላቱ ሙሚላት እነዚህ ለራሳቸው ወደ መጥፎ ወደሆነ መንገድ ተዘንብለው እንደዚሁም ደግሞ ጠይብ ሌሎችንም ደግሞ ወደ መጥፎ የሚመሩ የሆኑ። ይሄ ደግሞ በሌላ ተፍሲር ምን ብሎ ተፈስሯል? መጥፎ የሆነ ያኒ ጸጉራቸውን መጥፎ በሆነ አሰራር የሚሰሩ እንደዚሁም ደግሞ ሌሎቹንም ደግሞ በመጥፎ በሆነ አሰራር ያኒ ጸጉራቸውን የሚሰሩ ማለት ነው። ይሄ ማለት ነው ተብሎም ተፈስሯል። ረኡሱሁና ራሳቸው አሉ ነቢያችን ዓለይሂ ሰላቱ ወሰላም ጭንቅላታቸው ከአስኒመቲል ቡኽቲል ማኢላ እንደተዘነበለ እንደሆነ የግመል ሻኛ ይመስላል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ቁብ ያለ ነው ማለት ነው ወደ ላይ። እንደዚህ አይነት አሰራር በሸሪዓችን ሴት ልጅ ልትሰራ አይፈቀድላትም። ላ የድኹልነ አልጀና ጀነት አይገቡም አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንደነዚህ አይነት ሴቶች ጀነት አይገቡም። ወላ የጅድነ ሪሐሃ እንኳን ጀነት ማግባት አይደለም የጀነት ጠረኗን ሽታዋንም አያገኙም። ወኢነ ሪሐሃ ለዩጀዱ ሚን መሲረቲ ከዛ ወከዛ ነው እኮ የጀነት ሽታ ማለት ነው ከሩቅ ያኒ ጀነት ከመግባቱ በፊት ነው የጀነት ሽታ መሽተት የሚጀምረው ማለት ነው። ስለዚህ የጀነት ሽታ እኮ ጀነት ከመድረሱ ከዚህ ያኒ ቀድሞ ነው ማለት ነው ምን የሚባለው የሚገኘው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናገሩ። ያንንም እንኳ ሊያገኙት አይችሉም እነዚህ ሴቶች።
እና ከወንዶች ደግሞ እንደዚህ አይነት ሰውን እንደዚህ አለንጋ ነገር ይዘው ዝም ብለው የሚቀጠቅጡ፣ ዝም ብለው በማይፈቀድ በሆነ ነገር ላይ ሰዎችን የሚቀጡ የሆኑ ሰዎች፣ እነዚህ ሰዎች ያኒ ምንድናቸው? ጀነት አይገቡም፣ የጀነት ሽታን አያገኙም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። طيب، وقد فسر بعض العلماء قوله مائلات مميلات የሚለው ከፊል ዑለማዎች ብለው ፈስረውታል። ማኢላት ሙሚላት ማለት بأنهن ምክንያቱም እኮ እነዚህ ሴቶች የተመሸጥነ አልመሽጠተ አልመይላ ምን የሚሉ ናቸው? ያኒ የተዘነበለ የሆነ የማይፈቀድ የሆነ ሸሪዓ ያልፈቀደው የሆነውን ዑለማዎች የከለከሉት የሆነውን الرسول عليه الصلاة والسلام የከለከሉት የሆነውን وكذلك أيضا እነዚህ ሰለፍ የሆኑ እንስቶች ማለት ነው እነሱ የማይተገብሩት የሆነውን አሰራር ከፈረንጆች መሰል ምዕራባውያን ኮፒ አድርገው የሚሰሩ ጸጉራቸውን በዛ መልኩ የሚያበጥሩ የሚሰሩ የሆኑ ሴቶች ናቸዋል። وهي እነሆ እኮ ይህ አሰራር مشطة البغايا يعني የባለጌ ሰዎች የዝሙተኛ የሆኑ እንስቶች የነሱ አሰራር ነው፣ የነሱ የጸጉር አበጣጠር ነው። እንደዚሁም ደግሞ ሙሚላት ለሚለው ደግሞ ወየምሽጥነ ገይረሁነ ቲልከ ልመሽጣ እነሆ እኮ ይህን አሰራር ለሌሎቻቸው ደግሞ የሚሰሩ ማለት ነው። ይህንን የጸጉር አሰራር በእኛ ብቻ ለምን ይብቃ፣ አንቺም እኮ መሰራት አለብሽ ብለው ሌሎቻቸውን ምን የሚሉ የሚሰሩ ማለት ነው። ለሌሎቻቸውም ደግሞ መበላሸት፣ ለሌሎቻቸው ያኒ መራቆትና ተበሩጅን ሱሁሩን ማስገኘት ወከዛሊከ አይዳን የፈረንጆቹን ሱና እንዲከተሉ መጥፎ የሆነ አርአያ የሚሆኗቸው ማለት ነው። ናም መጥፎ የሆነ አርአያ የሚሆኗቸው የሆኑ ምንድናቸው? ሴቶች ናቸው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ለሌሎቻቸውም ደግሞ ምን የሚሆኑ ቁድወቱን ሰይአ መጥፎ የሆነ አርአያ የሚሆኑ ራሳቸውም ተበላሽተው ያኒ ሌሎችንም የሚያበላሹ የሆኑ እንስቶች ማለት ነው። ራሳቸው ሸሪዓ በማይፈቅደው በሆነ የጸጉር አሰራር ተሰርተው እነዚህ የባለጌ የሆኑ እንስቶች በሚሰሩት በሆነው መልኩ ተሰርተው ለሌሎችም ደግሞ መበላሸት ያኒ ሰበብ የሚሆኑና እኛ በሄድንበት እናንተም ሂዱ ብለው በዛ የሚሰሩ የሆኑ ናቸዋል። ወሀዚህ እነሆ እኮ ይህ አሰራር መሽጣ ይህ እኮ አሰራር ይሄ አበጣጠር መሽጠቱ ኒሳኡል ኢንፍሪንጅ የፈረንጆች የጸጉር አሰራር ነው። የሴቶች ያኒ የፈረንጅ ሴቶች የነዛ ምንንም ዲንን የማያውቁ እንደፈለጉ የሚሆኑ የነሱ አካሄድ ነው ማለት ነው። ومن يحذو حذوهن من نساء المسلمين እንደዚሁም ደግሞ የነሱን እነዚህን የፈረንጅ እንስቶች እነዚህ አላህን የማያውቁ እነዚህ ሃይማኖት አልባ የሆኑ ሴቶችን ያኒ እንደ ነገ አላህ ዘንድ እንደሚቀሰቀሱ የማያምኑ የሆኑ አላህን ምን የሚሉ ራሳቸውን የሚበድሉ በአላህ የካዱ የሆኑ የአላህ ጠላቶችን የነሱን መንገድ ደግሞ ተከትለው የሚሄዱ ከሙስሊም እንስቶች የሚሰሩት የሆነ አሰራር ነው እንጂ ይህ አላሁ ተባረከ ወተዓላ ያዘዘበት አይደለም። ወከዛሊከ አይዳን ነቢያችን ዓለይሂ ሰላቱ ወሰላም ያዘዙበት የሆነ አይደለም። ወከዛሊከ ሙስሊም የሆኑ እንስቶችን በዚህ መልኩ አይሰሩም። ጠይብ ይሄ እንግዲህ ያው ለለከፋና ወከዛሊከ አይዳን ራሷን ለመጠበቅ የማትፈልግ የሆነች እንስት፣ ናም ራሷን ለመጠበቅ የማትፈልግ የሆነች እንስት ወከዛሊከ አይዳን ካልተለከፍኩኝ እኔ ምን አርፌ እቀመጣለሁኝ የምትል ከሆነ ናም ይሄንን መንገድ ነው የምትከተለው። ነገር ግን አርፋ ለመቀመጥ ከፈለገች አላህ Subhanahu Wa Ta'ala አክብሯት ወከዛሊከ ራሷን እንድትከበር ሊያደርጋት ከፈለገች መጀመሪያ ራሷን መጠበቅ አለባት ማለት ነው። እንደዚህ አይነት ቦታ ላይ መገኘት የለባትም። طيب ከዛ ሼክ ሳሊሕ አልፈውዛን ሐፊዘሁላሁ ተዓላ ብለው ይላሉ ወከማ ትምነዑ። ይህ እንግዲህ የሼክ ሙሐመድ ብን ኢብራሂም ረሒመሁላሁ ተዓላ የነሱ ንግግር ነው። ፈተዋቸው ላይ መመልከት ይቻላል ይላሉ። ወከዛሊከ አልኢዳህ ወተብይን የሚለው ለሼክ ሐሙድ አትወይጅሪ ረሕመቱላሂ ዐለይሂ ረሕመተ ዋሲዓ እሱ ላይ መመልከት ይቻላል ማለት ነው።
طيب 85ኛው صفحة ላይ ሼክ صالح الفوزان حفظه الله تعالى ብለው ይላል وكما تمنع المرأة المسلمة من حلق شعر رأسها أو قصه من غير حاجة فإنها تمنع من وصله والزيادة عليه بشعر آخر. من قال الشيخ صالح الفوزان حفظه الله تعالى وكما تمنع المرأة المسلمة عند مسلم የሆነች ሴት እንደምትከለከለው ሁላ من حلق شعر رأسها የጭንቅላቷን ጸጉር መላጨት እንደምትከለከለው ሁላ أو قصه ወይንም ደግሞ ማሳጠር ያለምንም ሓጃ ያለምንም ضرورة ዝም ብላ ማለት ነው። ማሳጠርም አይፈቀድላትም ሓጃ ወይም ضرورة ካልሆነ በስተቀር ማሳጠር እንደሚከለከልላት ሁላ فإنها تمنع እሷ ትከለከላለች يعني ሴት ልጅ ማለት ነው። ከምን من وصله ከመቀጠል። ይሄ በዚህ ዘመን ያለ የሆነ በሽታ ነው። ሐቂቃ በዚህ ዘመን ያለ በሽታ ነው። በዚህ ዘመን ኢላ መን ረሒመ አላህ አላህ ያዘነለት ሲቀር ከዚህ በሽታ የዳነ አላህ ያዘነለት ነው። አብዛኛው በዚህ በሽታ አብዛኛው ሴቶች ተለክፈውበታል። ሐቂቃ አላህ Subhanahu Wa Ta'ala የሰጣቸውን ያኒ በዛ confidence በሚያጡ ጊዜ نعم ወደ ምን ሄዱ? እንግዲህ የሌላን ጸጉርን ማስቀጠል ወደዛ መሄድ ጀመሩ ማለት ነው። إنا لله وإنا إليه راجعون። ስለዚህ فإنها تمنع ሴት ልጅ ትከለከላለች፣ አይፈቀድላትም ማለት ነው። ከምን من وصله ከመቀጠል ሌላ ጸጉር والزيادة عليه በሱ ላይ ከመጨመር بشعر آخر ሌላ የሆነ የሷ ያልሆነን ጸጉር አምጥታ ልትቀጥል ዊግ እንደሚባለው ማለት ነው። ይሄ የሚቀጠል artificial ጸጉር አለ አይደለ? እንደዛ የመሳሰለ አምጥታ ብትጨምር በኋላ የኔ ነው እያለች እንግዲህ ብታወራ ይሄ ምንድነው የሚባለው? የማይሆን ነገር ነው። ይሄ እንግዲህ ሰዎችን ማታለል ነው፣ ሰዎችን ማጭበርበር ይሆናል። ስለዚህ አላህ በሰጠሽ ልትብቃቂ ይገባሻል ማለት ነው። ያንን መንከባከብ ነው። طيب لما في الصحيحين አሉ በصحيح በሆነ يعني በቡኻሪና ሙስሊም في الصحيحين በቡኻሪና ሙስሊም በተዘገበ በሆነ ሐዲስ الرسول عليه الصلاة والسلام ብለው ስላሉ ከዛም አልፎ የተረገመ የሆነ ስራ እንደሆነም ሁላ ጠቅሰዋል ነቢያችን عليه الصلاة والسلام። لعن رسول الله صلى الله عليه وسلم الواصلة والمستوصلة። ነቢያችን عليه الصلاة والسلام الواصلة ጸጉሯን የምታስቀጥል የሆነችና والمستوصلة እንደዚሁም ደግሞ ጸጉሯንም ያኒ ጸጉርን መቀጠልን የምትሰራ ያኒ የምትቀጥል ጸጉር የምትቀጥል የሆነች ሴትንም ረግመዋል አሉ ነቢያችን عليه الصلاة والسلام። ስለዚህ ይሄ የረሱል عليه الصلاة والسلام እርግማን ያለበት ታላቅ የሆነ ወንጀል ነውና ሴቶች መራቅ አለባቸው። والواصلة ዋሲላ የተባለው እኮ هي التي تصل شعرها بشعر غيرها يعني تصل هي التي تصل ያቺ የምትቀጥል የሆነች ናት። شعرها ጸጉሯን የምትቀጥል የሆነች بشعر በጸጉር غيرها ከሷ ውጭ ባለ ጸጉር ጸጉሯን የምትቀጥል የሆነችዋ ማለት ነው። የምትቀጥል የሆነችዋ ነች። والمستوصلة ደግሞ የተባለው هي التي يعمل بها ذلك ይሄ ስራ በሷ ላይ የሚሰራባት የሆነች ሴትዮ ማለት ነው። ያኒ ጸጉር ቤት ላይ ይሄንን ወይም ጸጉር ቤት ሊሆን ይችላል ወይም በሌላ ቦታ ላይ ይሄንን የመቀጠል ስራ ጸጉር የመቀጠል ስራ የምትሰራ የሆነችው ሴት ማለት ነው። ይሄ ደግሞ لما في ذلك من التزوير ምን ስላለው ነው? ማታለል፣ ማሸወድ፣ ማጭበርበር ስላለበት ነው። طيب ሰዎችን ማታለል፣ በራሷ ባልሆነው ጸጉር ላይ መመጻደቅ የመሳሰለ حتى ከዚህም አልፎ ያኔ የሰውን ትዳር حتى ሊበጠብጥና ሊያለያይ የሚችል አደገኛ የሆነ ጉዳይ ነው። ከዚህም ሼክ ሳልሕ አልፈውዛን حفظه الله تعالى ብለው ይላሉ ومن الوصل المحرم ሐራም ከሆነ ከመቀጠል መካከል እንኳን ሐራም ከሆነ መቀጠል እንደዚህ መካከል لبس الباروكة المعروفة في هذا الزمان በዚህ ዘመን የሚታወቀው የሆነ ባሩካ የሚባል አለ። እንደ ኮፍያ ማለት ነው። ዝም ብሎ ጥልቅ የሚደረግ ነው። ተሰርቶ የተስተካከለ የሆነ ነው።
ዝም ብላ ምታ ጸጉር ጭንቅላቷ ላይ ጥልቅ ታደርገዋለች። በቃ የራሷ ጸጉር ነው የሚመስለው። እንደዛ አይነት ነገር ማድረግ የመሳሰለ ማለት ነው። ይሄ ነገር በጣም የተከለከለና የተወገዘ የሆነ ጉዳይ ነው። ስለዚህ ሴት ልጅ ይህንን ነገር እጅጉን መራቅ አለባት፣ ማታለልና ማጭበርበር ያለበት የሆነ ጉዳይ ስለሆነ። نعم. روى البخاري ومسلم وغيرهما ቡኻሪና ሙስሊም ዘግበዋል ይላል። ሌሎቻቸውም أن معاوية رضي الله عنه ሙዓዊያ رضي الله عنه خطب ኹጥባ አደረገ፣ ምክር ማለት ነው። لما قدم المدينة መዲና በሄዱ ጊዜ وأخرج እንደዚሁም ያዙ አወጡ ማለት ነው። كبة من شعر أو قصة من شعر የሁለቱም ተመሳሳይ ነው። يعني ምን ማለት ነው? እንትን ዊግ ማለት ነው። Artificial የሆነ ጸጉርን ያዙና فقال ብለዋል፣ ما بال نسائكم ሴቶቻቸው ግን ምን ሆነዋል? ምን ነካቸው? ምንድነው ጉዳያቸው? يجعلن في رؤوسهن مثل هذا ጸጉራቸው ላይ እንደዚህ ያደርጋሉ። ይህንን የመሰለ artificial የሆነ የነሱ ያልሆነን ጸጉር يعني ጭንቅላታቸው ላይ የሚያደርጉት ግን ምን ሆነው ነው? ምንድነው ጉዳያቸው አሉ። ይህ ታላቅ ሰሐባ رضي الله تعالى عنه ከዛ ብለዋል፣ سمعت رسول الله صلى الله عليه وسلم يقول ነቢዩ عليه الصلاة والسلام እኮ ሲሉ ሰምቻቸዋለሁኝ፣ ما من امرأة አንዲትም እኮ ሴት የለችም تجعل في رأسها ጸጉሯ ላይ የምታደርግ يعني ጭንቅላቷ ላይ የምታደርግ شعرا ጸጉርን የምታደርግ من شعر غيرها ሌላ የሆነ ጸጉርን የእሷ ያልሆነ ጸጉርን ጭንቅላቷ ላይ የምታደርግ እኮ ሴት የለችም إلا كان زورا ምን ቢሆን እንጂ ወንጀልን የሸመተች ቢሆን እንጂ ወንጀል ቢሆን እንጂ ወንጀል ነው፣ ትልቅ ወንጀል ነው። እንዳሳለፍነው لعن رسول الله ነው የተባለው ሶሒህ በሆነ ሐዲስ ላይ ነቢያችን عليه الصلاة والسلام ረግመዋል። ይሄ ደግሞ የነቢዩ صلى الله عليه وسلم እርግማን ያለበት ጉዳይ የሆነ ከሆነ ትልቅ ወንጀል ነው ማለት ነው። ስለዚህ ሴት ልጅ ከእንደዚህ አይነት ጉዳይ ጥንቃቄ ማድረግ አለበት። والباروكة ባሩካ የተባለው እዚህ ጋር የተፈለገው شعر ምንድነው? ጸጉር ነው። صناعي የተሰራ የሆነ يشبه የሚመስል شعر الرأس የጭንቅላት ጸጉር የሚመስል يعني artificial ሆኖ ነገር ግን የሚያውቀው ሰው ካልሆነ በስተቀር የማያውቅ ሰው ማለት ነው። ስለዛ ጉዳይ የማያውቅ ሰው አያውቀውም ያንን ነገር። يعني ትክክለኛ የሆነ ጸጉር ነው ምን የሚለው የሚመስለው። وفي لبسها እሱን ደግሞ በመልበስ ይህንን በማድረግ تزوير ምን አለው ሰዎችን ማታለል፣ ሰዎችን ማጭበርበር። ማሻአላህ ረጅም ጸጉር አላት ትላለህ። በኋላ ስትመለከታት የራሷን ሐቂቃ እውነታውን ስታየው ግን ቁንጭል የሆና ቁጭ። إنا لله وإنا إليه راجعون። ከዚህ በላይ ሰውን ማታለል አለ እንዴ? ከዚህ በላይ ሰውን መሸወድ አለ እንዴ? ከዚህ ይልቅ ምንድን ነው የሚሻለው? አላህ የሰጠውን ጸጋ يعني መንከባከብ ጥሩ ነው የሚሆነው። يعني እያስተኮሰች ዛሬም ነገም በሳምንት 5 ጊዜ እያስተኮሰች ጸጉር ያለቀ ብትል ይሄ የራሷ ጉዳይ ነው፣ የራሷ ችግር ነው። እንደሚበላ እያወቁ እንደሚቆራረጥ ጸጉራቸውን እያወቁ ወከዛሊከ አይደን የተለያዩ የሆኑ ቅባቶች ሊመስል ይችላል፣ አለመታጠብ፣ ቅባት አለመቀባት የመሳሰሉ ሌሎችም case ኦች ሊኖሩ ይችላሉ። እነሱን ሳያደርጉ እንደዚሁ በባዶ ጸጉር ያለቀና ስለዚህ ዊግ መቀጠል አለብኝ ትላለች። ከዛ በኋላ ከባለቤቷ ጋር እንግዲህ ሌላ ችግር ጠብ ውስጥ መግባት ነው የሚሆነው። طيب ስለዚህ ይሄ የተከለከለ ጉዳይ ነው፣ ወንጀል ነውና አይፈቀድላትም። نعم